እየተሰራሁ ነው ውድ ቤተሰቦች፣ የምሰራው ማለት ነው። ያሳ ወጥ ነው ማለት ነው። ያሳ ወጥ ነው የምሰራው ማለት ነው ቤተሰቦቼ። ከዛ ደግሞ እንቁላልም እሰራለሁ። ያሳ ወጡ ይህንን ይመስላል። ቁሌቱ ተቆላልቶ አዘጋጅቼዋለሁ። ከዛም አሳውን ወደ ወጡ መስራት አሁን ቀጥያለሁኝ ማለት ነው። የምሰራው ዶሮ ሳይሆን አሳ ማለት ነው። ይህንን እሰራለሁ። ነጭ ሽንኩርት ጨምራለሁኝ ማለት ነው። በፊትም ጨምሬያለሁ፣ ግን አሁንም ልጨምርበት ማለት ነው። ጨምራለሁኝ ማለት ነው። ይህ ደግሞ የእንቁላሉ ነው ማለት ነው። የእንቁላሉ ቁሌት ነው ይሄኛው። ነጭ ሽንኩርት ብዙ መጨመር አመት በዓል ቁሌት ማለት ነው። የገና እንቁላሉን ጨምራለሁኝ ማለት ነው። እንቁላሉን ማለት ነው። አሁን ጨምሬበታለሁኝ። ቁሌቱ ከዛም እንቁላል ማለት ነው። ዶሮ የለውም ማለት ነው። ቅመም ጨምርበታለሁ። ጥቁር አስወት ቅመም ማለት ነው። እንደዛው ጨምራለሁ ማለት ነው። አስዋት አሁን ወጡ እየጨረስኩ ነው ማለት ነው። ሰርቼ እየጨረስኩ ነው። ወጡ ይህንን ይመስላል ማለት ነው። ከዚህ በመቀጠል እንጀራውን እጋግራለሁ፣ ዳቦውን እጋግራለሁ ቀጥዬ ማለት ነው። ይሄ በቅቶታል። ዳቦና እንጀራውን ነው ቀጥለው ከዚህ ቀጥሎ የሚጋግረው ማለት ነው። ቤተሰቦቼን አዲስ ዩቲዩብ ቤተሰቦች እንጀራውን አሁን ጋግሬ ጨርሻለሁ ማለት ነው። ይህንን ይመስላል ማለት ነው። አጠናቀቅ እንጀራው ማለት ነው። እንደዚህ እያረኩ ጋግሬ ጨርሻለሁ። ኑ ብሉ ምሳ ዛሬ ማለት ነው። እና ውድ ቤተሰቦች እንጀራውን ጨርሻለሁ ጋግሬ ይህንን ይመስል ነበረ። እንደዚህ በመሰለ ሁኔታ ጋግሬዋለሁኝ ማለት ነው። አጠናቅቄያለሁ እላችኋለሁኝ። ቆንጆ እንጀራ ነው። ቄጡም ሁሉም ቆንጆ እንጀራ ነው ማለት ነው። ኑ ብሉልኝ ምሳ እላለሁኝ ውድ ቤተሰቦች ማለት ነው። የመጨረሻ ማለት ነው። አጠናቅቄያለሁኝ ማለት ነው።
ውድ ቤተሰቦች አሁን ደግሞ እንጀራ እርሾ ማለት ነው። እንጀራ ልጋግር ነው ማለት ነው። በስመ አብ ወመንፈስ ቅዱስ። እርሾ መጀመሪያ ፈጥሬ ከዛ በኋላ አጥቤ ውሃውን ደፍቼዋለሁ ማለት ነው። እጄን ታጥቤያለሁ። እርሾ ማለት ነው። እርሾ በመጀመሪያ ይህን ይመስላል ማለት ነው። ከዛ ዱቄቱን ጨምራለሁ ማለት ነው። ዱቄቱ የታመሰ ነው ማለት ነው። እና አሁን እሱን አቦካዋለሁኝ ማለት ነው። እንጀራ ሊጥ ማለት ነው። ሊጡ እያቦካሁት ነው ማለት ነው ተመልካቾቼ። በደንብ መታሸት አለበት። እርሾውን አድርጌ ውሃውን ከጠለልኩ በኋላ ለአንድ ሰዓት አቆይቼ ነው ማለት ነው። ይሄ ደግሞ ይህን አሁን ወዲያው ወዲያው አብኩቼ ሳላሳድር ኩፍ ሲል በቃ ነው የምጋግረው ማለት ነው። የሁለት ቀን የአንድ ቀን ምናምን አሳድሬ አይደለም ማለት ነው። በአሁን አመት በዓል ሁሉ ነገር በሀገር ነው። ወጉ እንዳይቀር በማለት ይህንን እናርግ እንጂ ሁሉ ነገር በሀገር ነው ማለት ነው። ጨው ትንሽ ጨምሬበታለሁ ማለት ነው። ፍርኖ ዱቄቱን አምሻለሁ ማለት ነው። አምሼ ከቀዘቀዘ በኋላ ማታ አምሼው ጠዋት ነፍቼ ማቡካት ማለት ነው። ቀዝቀዝ ካለ በኋላ አሁን በደንብ አሽቸዋለሁ ማለት ነው። Brown color ነው የመሰለው ማለት ነው። ዱቄቱ ስለታመሰ እንደ ፍላጎታችሁ ነው። አለማመስም ትችላላችሁ ማለት ነው። እኔ ግን አምሼው አለሁ። Brown color ሲመስል ወዲያው ወዲያው ነው የምጋግረው ማለት ነው። ማሳደር መዋል እንደዛ አላደርግም ስጋግረው ማለት ነው። እንጀራ ማለት ነው። የፍርኖ ዱቄት እንጀራ ይህን ይመስላል። እንደዚህ አሸዋለሁኝ ማለት ነው። ከዛ በኋላ እንደዚህ አቀጥነውና ኩፍ ሲል መጋገር ማለት ነው። እንጀራ እንደዚህ አደርገዋለሁ ማለት ነው። ውድ ቤተሰቦች፣ አሁን አጥኘዋለሁ ማለት ነው። ቤተሰቦች፣ አሁን ዳቦ እዚህ ላይ ቅድም እንትን ያዘጋጀሁትን እዚህ ላይ እንደዚህ ብሎ ወደ ላይ ኩፍ ብሎ ወደ ላይ መጥቷል ማለት ነው። ወደ እንደዚህ ስላለ ወደ ፈረሙ ለመጋገር ከተዋለሁ ማለት ነው። እና እንደዚህ አድርጌ ወደ ፈረሙ ይገባል ማለት ነው። ላልብሰውና አሁን ወደ መጋገሪያው እንትን ውስጥ እየከተትኩት ነው ማለት ነው። ሲበስል ደግሞ እንገናኛለን። እንጀራው ኩፍ ብሏል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኩፍ ብሏል አሁን ማለት ነው። ልጋግረው ነው። አይኑ የኩፍታው የእንጀራው ማለት ነው። በጣም።
እንጀራውን እየጋገርኩ ነው ማለት ነው። ይህን ይመስላል እንጀራው ማለት ነው።